አራተኛውና በጣም interesting ኡ dxdiag የሚባል command ይሆናል። ስለዚህ dxdiag ብዬ ጽፋለሁ። ከዛም በኋላ okay፣ direct components ለምሳሌ display ብለው Intel R Iris graphics ን ይነግረኛል፣ manufacturer ኡን ይነግረኛል። MS info 32 ከዛን hit enter። ይሄን detail ስለ BIOS፣ ስለ processor ኣችሁ እያንዳንዱን generation፣ Core i ስንት እንደሆነ። ሰላም ሰላም፣ ጤና ይስጥልኝ ውድ የጨርጨር ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን ኮምፒውተራችን ላይ ምርጥ 12 run tool ን በመጠቀም ማየት የምንችላቸው በቀላሉ ኮምፒውተራችን ላይ access የምናደርጋቸው ነገሮችን ነው የምናየው። በጣም ጠቃሚ ስለሆኑ ቪዲዮአችን like like በማድረግ ጀምሩ። ብዙ ሰዎች ጋር እንዲደርስ ቪዲዮ like መደረግ አለበት። Please like አድርጉልን። ቤተሰብ ያልሆናችሁ ደግሞ subscribe ያደርጋችሁ ቤተሰብ እንድትሆኑ፣ ሁሌ አዳዲስ ቪዲዮ ስለቅ ቶሎ ወደ እናንተ እንዲደርስ የደውል ምልክቷን on በማድረግ ቤተሰብ ይሁኑ። ቀጥታ ወደ ዛሬ ቪዲዮ ነው የምናልፈው። በመጀመሪያ ደረጃ run tool ን ለመጠቀም ምንድነው እዚህ ጋር start ላይ መጥቼ run ብዬ ጽፋለሁ። Okay፣ run ብዬ ጽፍ እዚህ ጋር የምትመጣው run የምትለውን እሷን click አድርጌ መክፈት እችላለሁ። Or በቀላሉ ከ keyboard ኣችን ላይ shortcut በመጠቀም መክፈት እንችላለን። Window plus R ን በመጫን run የሚለውን እንደዚህ መክፈት እንችላለን ማለት ነው። Okay guys፣ መጀመሪያ ላይ የምናየው change pk ብለን እንጽፋለን። ይህን run box ኡን ከከፈትን በኋላ change pk ብለን ከጻፍን በኋላ pk ከዛ okay ነው የምንለው። Okay፣ እንደምታዩት ይሄ change pk የሚባለው ስለ window ኣችን activation ነው የሚነግረን። Window activate ሆኗል ወይስ አልሆነም፣ or product key እንድናስገባ ምናምን ይጠይቀናል። ስለዚህ right now የኔ window activate ሆኗል። Activation status active ይላል። እዚህ ጋር በቀላሉ የ window ኣችን status የምናይበት ነው ማለት ነው። ቁጥር 2 run ን በመጠቀም የምናየው charmap የሚባል command አለው። Charmap enter ወይ ደግሞ OK ን እነካለን። እዚህ ጋር እንደምታዩት የተለያዩ character ኦች online ሄደን ከምንፈልግ እዚሁ local disk ላይ መጠቀም ኮፒ እያደረግን ከዚህ ጋር መጠቀም እንችላለን ማለት ነው። የተለያዩ ብዙ አይነት character ኦች አሉት። እነኝን ኮፒ እያደረግን Notepad ለ document ኣችን ምናምን መጠቀም እንችላለን ማለት ነው። ስለዚህ በቀላሉ easily network የሌለበትን ቦታ ሆነን የተለያዩ እንደዚህ አይነቶችን character ኦች access ማድረግ እንችላለን። ይህንንም charmap or charmap በሚለው run box ላይ ጽፈን okay በማለት እንደዚህ ያመጣልናል ማለት ነው። ወደ ሶስተኛው ስናልፍ ሶስተኛ የሚሆነው አሁንም run box ን እንከፍትና clean mgr ብለን እንጽፍና ከዛ okay እንለዋለን። Disk cleanup ነው የሚያመጣልን። Disk cleanup እዚህ ጋር ያስመርጠናል። ብዙ ጊዜ temporary file ን ኮምፒውተራችን busy እንዳይሆን በየጊዜው disk cleanup ን መጠቀም አለብን። ስለዚህ እዚህ ጋር ያላችሁን volume ትመርጡና okay ትሉታላችሁ። ከዛም በኋላ እዚህ ጋር እንደምታዩት ያስመርጣችኋል። Download program፣ temporary files፣ እናንተ የምትፈልጉትን እዚህ ጋር እንዲጠፋላችሁ clean እንዲሆንላችሁ የምትፈልጉትን temporary file ኦች ምናምን select ካደረጋችሁለት በኋላ okay ትሉታላችሁ። ከዛን አላስፈላጊ ፋይሎችን በማጥፋት ኮምፒውተራችን busy እንዳይሆን ያደርግልናል። Disk cleanup በቀላሉ በ run box ላይ clean mgr ብለን በመጻፍ ከዛን okay በማለት እንደዚህ በቀላሉ ማምጣት እንችላለን። አራተኛው እና በጣም interesting ኡ dxdiag የሚባል command ይሆናል። ስለዚህ dxdiag ብዬ ጽፋለሁ። ከዛም በኋላ okay ትንሽ እንጠብቀዋለን። ከዛም በኋላ እዚህ ጋር እንደምታዩት ስለ ኮምፒውተራችሁ በጣም detail information ያመጣላችኋል ማለት ነው። Detail information about direct components ለምሳሌ display ብለው Intel R Iris graphics ን ይነግረኛል፣ manufacturer ኡን ይነግረኛል። እያንዳንዱ detail እዚህ ጋር RAM፣ virtual RAM ምን ያክል እንደሆነ፣ total memory፣ እያንዳንዱ ነገር እንደዚህ detail ይነግረኛል ማለት ነው። Okay፣ dxdiag በሚለው command እነኚህን ማየት እንችላለን ማለት ነው። አምስተኛ ላይ የምናየው disk management .msc ብለን ከጻፍን በኋላ okay እንለዋለን። ቀጥታ ወደ disk management እንደዚህ በቀላሉ ይወስደናል ማለት ነው። ከዛም በኋላ እዚህ ጋር መተን shrink ማድረግ extend ማድረግ እንችላለን ማለት ነው ዲስካችንን።
Local disk C, D, E እያለን ብዙ ቦታ ለ backup እንድንጠቀምበት፣ ፋይላችንን ደግሞ የተለያዩ ቦታ ላይ arrange አድርገን እንድናስቀምጥ፣ ዲስካችን እንደዚህ የተለያዩ ቦታ ላይ shrink እና extend የማድረግ probability እንዲኖር በቀላሉ በ run command በመጠቀም፣ okay guys, disk management mgmt.msc ብለን እንደዚህ መግባት እንችላለን ማለት ነው። ወደ ስድስተኛው አልፈናል። ስድስተኛ ላይ የምናየው MS info 32፣ ከዛን hit enter። ከዛም በኋላ በጣም ይሄ more interesting ነው። በጣም እንደምታዩት operating system current የምትጠቀሙትን operating system version ኑን፣ operating system manufacturer፣ system name፣ እያንዳንዱ የኮምፒውተራችሁን detail እንደዚህ በሙሉ ይነግራችኋል ማለት ነው። ስለዚህ ሌላ ቦታ ሄዳችሁ ከምታዩ run command ን ብቻ በመጠቀም okay MS info 32 ብላችሁ okay ስትሉት ይሄን detail ስለ BIOS፣ ስለ processor ኣችሁ እያንዳንዱን generation፣ Core i ስንት እንደሆነ፣ okay የ CPU ፍጥነት እያንዳንዱን ይነግራችኋል ማለት ነው። ስለዚህ በጣም interesting ነው። ቀጣይ ላይ የምናየው ደግሞ የ power management ን በቀላሉ የምናገኝበት ቦታ ነው። እሱንም okay በቀላሉ power cfg.cpl በማለት enter እንለዋለን። ከዛም በኋላ እዚህ ጋር እንደምታዩት የ power ኣችን setting እዚህ ጋር ማስተካከል ትችላላችሁ። Change plan ትሉታላችሁ። Turn off the display after 30 minutes፣ plug in 5 minutes፣ put the computer to sleep፣ እናንተ መቀየር ትችላላችሁ ማለት ነው። Okay እና የ power setting የምናስተካክልበት ቦታ run command ን ብቻ በመጠቀም በቀላሉ ወደዛ setting መሄድ እንችላለን። Control panel፣ hardware and sound ገብተን power option ከምንመጣ በ shortcut እንደዚህ power cfg.cpl ብለን በመጻፍ ብቻ እዚህ setting ላይ መምጣት እንችላለን ማለት ነው። ሌላውና በጣም ምርጡ ደግሞ PSR ብለን ብቻ በመጻፍ enter እንለዋለን። Okay guys፣ ይሄኛው steps recorder ነው። Okay አንድ ነገሮች ኮምፒውተር ላይ አሁን አስቸግሮን ከሆነ፣ document አጠቃቀም ኮምፒውተራችን ላይ setting ማስተካከል ካቃተን or ካስቸገረን እችን start record በማለት የምናደርገው record በሙሉ step ኦችን record ያደርግልንና ለባለሙያ or anywhere መላክ ትችላላችሁ ማለት ነው። ስለዚህ start record ብለን ያስቸገረን ነገር display ካደረግን በኋላ stop record ብለነው ያንን ነገር ባለሙያ solve እንዲያደርግልን step ኡን እንልክለታለን ማለት ነው። ስለዚህ በጣም important ነገር ነው ማለት ነው። 10ኛ ላይ ደርሰናል። 10ኛው window version ኣችንን current version ኣችን ምንድን ነው፣ ምን ይመስላል የሚለው የምናይበት ነው። ኮምፒውተር ላይ or laptop ላይ የተጫነው window or operating system version ኑ ምንድን ነው የሚለውን በቀላሉ ለማየት run command ላይ ከመጣው በኋላ winver ብዬ enter እለዋለሁ። ስለዚህ Window Microsoft Windows version ይነግረኛል ማለት ነው። ስለዚህ ይችን detail ቀጥታ በዚሁ run command ን በመጠቀም winver ብዬ በመጻፍ አገኘዋለሁ ማለት ነው። 11ኛ ላይ የምናየው ደግሞ time and date setting በቀላሉ እናስተካክልበት ቦታ ላይ ነው። Time and date ለማስተካከል time date.cpl ብዬ enter እለዋለሁ። ከዛም በኋላ ቀጥታ setting ይወስደኛል ማለት ነው። Okay በቀላሉ time እና date እዚህ ጋር የምናስተካክልበት ቦታ ላይ ይወስደናል። ከዛ change date and time ብለን በቀላሉ እዚህ ጋር ማስተካከል እንችላለን ማለት ነው። So important፣ በጣም ጠቃሚ ነው፣ ጊዜ ቆጣቢ ነው ማለት ነው። 12ኛው እና የመጨረሻው ምንድነው? Run command ን በመጠቀም ይህን instruction በመጠቀም install ያደረግናቸውን app ኦች update or uninstall የምናደርግበት ቦታ ነው። እሱንም ለማድረግ appwiz.cpl ካልኩ በኋላ enter እለዋለሁ። Okay ቀጥታ የ control panel programs and feature ጋር ይወስደኛል ማለት ነው። የተለያዩ ፕሮግራሞችን እዚህ ጋር uninstall ለማድረግ run tool ን በመጠቀም appwiz.cpl ብዬ በመጻፍ okay በማለት ብቻ እዚህ ቦታ ላይ በቀላሉ control panel ሄጄ setting ኦችን search ከማድረግ እዚህ ጋር በቀላሉ ወደዛ መሄድ እንችላለን ማለት ነው። ስለዚህ እነኚህ ምርጥ 12 የ run tool ኦችን እናንተም ኮምፒውተራችሁ ላይ ሞክሯቸው፣ በጣም interesting ናቸው።
ስለዚህ የዛሬ ቪዲዮ ይሄን ይመስል ነበረ guys። እንደዚህ አይነት ምርጥ የኮምፒውተር tip ኦች እንዲደርሷችሁ subscribe በማድረግ ቪዲዮን ደግሞ ብዙ ሰዎች ላይ እንዲደርስ like እንድታደርጉልኝ እጠይቃለሁ። በቀጣይ አሪፍ ቪዲዮ እስክንመለስ ድረስ መልካም ጊዜ፣ መልካም ሳምንት። ቻው።